ሰላም ጤና ይስጥልኝ ውድ የመልካም ኢንፎ ሚዲያ አድማጭ ተመልካቾቼ በሙሉ፣ በያላችሁበት ሁሉ እንደምን ሰንብታችኋል በማለት የተለመደ የአየር ሰላምታዬን ወደ እናንተ እያደረስኩ፣ ዛሬ ካለፈው ቪዲዮ የቀጠለ ስለ ህጻናት ባህሪና እንደው ምን ብናደርግ ይሻላል የሚለውን ለመነጋገር ቀጣይ ክፍል ይዤላችሁ ቀርቤያለሁ። የዚህ የመልካም ኢንፎ ሚዲያ አዘጋጅና አቅራቢ ዳክተር መልካም ልንገርህ ነኝ። እንግዲህ እስከ መጨረሻው ቪዲዮን ትከታተላላችሁ ብዬ ተስፋ አደርጋለሁ። ይሄ ቪዲዮ እኔ ወደ እናንተ እያቀረብኩ ያለሁት ብዙ ሰው ጋር እየደረሰ አይደለም። በመጀመሪያ ይሄ ቻናል አዲስ ነው። በሁለተኛ ደረጃ ደግሞ ያው ብዙዎቻችን እንደምናውቀው እንደዚህ serious የሆኑ ስለ ልጆች የሚነገሩ ነገሮች፣ ስለ ሰላም የሚወሩ ወሬዎች ላይ እና እንደዚህ እንደው ኮስተር ያሉ የምንላቸው የእኛን effort የሚፈልጉ ነገሮች ላይ ብዙ ሰው አያይም እንደ አለመታደል ሆኖ። ነገር ግን እኔ በጣም አደራ ማለት የምፈልገው እንደው ልጆቻችን ላይ በተቻለ አቅም በምንችለው መንገድ እየተባበርን እንደው ስራ ብንሰራ የሚል መልእክት አለኝ። ምክንያቱም የምናየው ነገር በጣም እያስፈራ መጥቷል። ሁላችሁም የምትመለከቱት ነው። ይሄ ሞራል የምንለው value በጣም እየጠፋ ነው ያለው። የምንሰማቸው ነገሮች በጣም የሚያሳዝኑ ናቸው እና እንደው ምን ቦታ ላይ ነው እኛ miss ያደረግነው፣ የት ጋር ነው የተላለፍነው፣ ምንድን ነው የተፈጠረው እያልን ነው ሁላችንም በየቤታችን እንደው ምንድን ነው ያጋጠመው የሚለውን። እና በተቻለ አቅም ልጆች ላይ focus አድርጎ መሰረት መጣል መቻል፣ ባህሪያቸውን በተመለከተ፣ የሚጠቀሟቸውን ቋንቋዎች በተመለከተ፣ ቃላታቸውን እንዲመርጡ፣ በጣም respectful እንዲሆኑ ማድረግና ማሳደግ ያው እንግዲህ እንደ ወላጅ ግዴታችን ነው። ብዙ ነገር ቢበዛ፣ ብዙ ስራ ቢበዛ፣ ብዙ ኃላፊነት ቢበዛብንም ነገር ግን ልጆችን ወደዚህ ምድር ስናመጣ አንደኛው እንግዲህ ትልቁ ኃላፊነታችን ነው ብለን ተቀብለን ይሄንን ከድካማችንም ከጥረታችንም ጎን ለጎን እንደው የምንችለውን ያህል እንዲህ አይነት መረጃዎችን ስናገኝ ወደ ተግባር በመቀየር ልጆቻችንን መታደግ እንደው እንቻል ብዬ ጥሪዬን አቀርባለሁኝ። በጣም frustrate የሚያደርግ ሁኔታ ነው ያለው እና እንግዲህ በአብዛኞቻችሁ ወጣት እድሜ ላይ ያላችሁ ልጆች social media ታያላችሁ፣ ምን እየታየ እንደሆነ፣ ምን እየተፈጠረ እንደሆነ፣ ምንም አይነት ለነገ ይቀመጥ የሚባል ነገር የለም። በጣም ያሳስባል እና ከዚህ አንጻር እንደው ሁላችንም ነገ ምን ይሆን የሚፈጠረው፣ እዚህ ጋር ዛሬ ተደርሷል፣ ነገ ደግሞ ምን ይሆን የሚሆነው የሚለውን ነገር ሁላችንንም እያሳሰበን ነው። እና ከዛ በመነሳት እንግዲህ የልጆቻችንን ባህሪ ቀድመን ልጆቻችንን ገና ከኛ ቁጥጥር ከመውጣታቸው በፊት ህጻናት እያሉ መሰረት መጣል ብንችል ትልቅ ነገር ነው የሚሆነው። ያው ደጋግሜ እንደምናገረው የልጆቻችን brain development ብዙ part ኡ happen የሚያደርገው ልጆች ገና ህጻን እያሉ ከ0 እስከ 5፣ ከ0 እስከ 7 አመት ባሉበት ጊዜ ስለሆነ እኛ እዛ ጊዜ ላይ በተቻለን አቅም ጠንክረን መስራት፣ መሰረት መጣል ይኖርብናል እና እንደ ወላጅ ይሄ ኃላፊነታችንም ግዴታችንም ነው። ለወላጅ ካለማሰብ አይደለም፣ ስራ እንደሚበዛብን ካለመገንዘብም አይደለም። ምክንያቱም እኔ በወላጅም በኩል በ professional ም side በሁለቱም በኩል ሆኜ ነው የማየው እና እንደ ወላጅ በጣም ነው struggle የምናደርገው፣ የምናየው ነገር frustrate ያደርገናል። ግን at the end of the day ይሄ የኛ ኃላፊነት ነው። ስለዚህ ከኛ ኃላፊነት ከመውጣታቸው በፊት ህጻናት እያሉ በተለይ የራሳችንን እንደው የምንችለውን ነገር በእውቀት በመታገዝ፣ በእግዚአብሔር እርዳታ፣ ከምንም በላይ ደግሞ በመመራት ልጆቻችንን እንድንታደግ ነው። So ወደ ዛሬው ክፍል ስገባ ባለፈው ሳምንት እንዳልኳችሁ ዛሬ የባህሪያትን ዝርዝር ነው የምናየው። ምን ምን ባህሪያት ናቸው አስቸጋሪ ወይም ፈታኝ ባህሪያት የሚባሉት የሚለውን ዛሬ እናይና እንግዲህ ወደ ስትራቴጂ ምን እናድርግ ለእነዚህ ልጆች ይህን ባህሪ ለሚያሳዩት የሚለውን ደግሞ በሚቀጥሉት ክፍሎች ወደ እናንተ ማደርስ ይሆናል። እና በዚህ መሰረት ዛሬ ከዝርዝሮቹ ውስጥ እንግዲህ ምንም እንኳን comment ላይ ምንም በዩቲዩብ ባላገኝም፣ ከእናንተ ምንም ነገር የመጣ ባይኖርም፣ በስልክ ግን ከተወሰኑ ወላጆች ጋር፣ በተለይ እኔ ከማውቃቸው ወላጆች ጋር የመደዋወል እና አንዳንድ ሀሳቦችን የመለዋወጥ እድሉን አግኝቼ ነበረ። በዚህም መሰረት እንደው እነዚህ ባህሪያትን ብንነጋገርባት ያሉኝን እኔ ካዘጋጀሁት ጋር አብሬ ወደዚህ ደምሬ አምጥቼዋለሁኝ። በዛም መሰረት አሁን ዋና ልጆች አስቸጋሪ ናቸው እንድንል የሚያበቁን ባህሪያት ለምሳሌ ልጆች ሳያዳምጡ ሲቀሩ ወይም ደግሞ ከአንድ activity ወደ ሌላ activity ልንወስዳቸው ስንል when they have difficulty transitioning፣ ለምሳሌ እየተጫወተ ያለ ልጅ ወደ ምግብ ለማብላት ስንፈልግ ያንን ነገር ትቶ ወደዚህ ለመምጣት ያለመተባበር ሁኔታ፣ ወይ ይዘናቸው ልንወጣ ስንፈልግ እምቢ የማለት እና tantrum፣ የማልቀስ፣ በቃ nonstop የሆነ ማልቀስ፣ መሬት ላይ የመውደቅና melt ማድረግ፣ ለማንሳትም manage ለማድረግም የሚያስቸግር አይነት ባህሪያትን እናያለን early on። ሌላው ደግሞ hitting፣ biting፣ spitting የምንላቸው ቤትም ውስጥ ይሁን ወይም ደግሞ daycare ትምህርት ቤት ከሄዱ በኋላ ከእድሜ እኩዮቻቸው ጋር ሊሆን ይችላል ወይም ደግሞ ከታላቆቻቸው ጋር ሊሆንም ይችላል። አስተማሪውን የሚመታ ልጅ ለምሳሌ ያጋጥማል። እኔም አጋጥሞኝ ያውቃል። Push የሚያደርጉ ልጆች አሉ። አስተማሪዎቻቸውን የሚገፉ ልጆችን፣ ተማሪዎችን ገፍተው አደጋ ላይ የሚጥሉ ልጆች አሉ። ከዛም በተጨማሪ እኔ እንደውም እዚህ ጋር አንድ ምሳሌ ማካፈል የምፈልገው ምንድን ነው፣ አንድ ወላጅ 2 አመት አልሞላውም ልጁ፣ ግን ወደ 2 አመት የተጠጋ ልጅ ነው እና አቅፋው፣ እንደው እንደ ምሳሌ በጣም ይጠቅመናል ብዬ ስለማስብ ነው። አቅፋው እኛን እየሸኘች ነው። እኛ አንድ አራት ሆነን፣ በቅርብ ያጋጠመኝ ነገር ነው፣ እና እሷ ይዛው ስትሸኘን እና እየተነጋገረን እያወራን እያለ እንዳቀፈችው ሁላችንም ሳናስበው ነው በጣም በጥፊ ይመታታል ማለት ነው። እንግዲህ የ2 አመት ልጅ እናቱን በኃይለኛ ጥፊ መማታት ማለት I don't know በጣም ከባድ ነው፣ unless ልጁ የሆነ ሌላ ችግር ከሌለ በስተቀር። እና እኔ ብዙ ጊዜ ትንሽ የሚያስደነግጠኝን ባህሪ በማይበት ሰዓት ወደ special needs ወስደዋለሁ፣ ምናልባት እንደዛ አይነት ችግር ካለ በሚል። እና immediately ሁላችንም ምንም judge ለማድረግ አልቻልንም። ነገር ግን እናቱን ከዛ በኋላ ለማነጋገር ሞከርኩኝ እኔና ለምንድን ነው ይሄ የሆነው? ልክ ሲመታት እናትየው ምንድን ነው ያደረገችው? እጁን ይዛ ሳመችውና የእኔ አባት እንደው እጁ እንዴት እንደሚያም አለች ማለት ነው። እና አሁን እዚህ ጋር ነው የእኔ ችግር የነበረው። እና አወራኋት። ያው ሌሎች ጓደኞቻችን ሄዱ፣ እኔ ግን ላወራት ፈለግኩኝ እና ለምንድን ነው፣ ችግር አለ ወይ፣ ምንድን ነው ብዬ በማናገራት ሰዓት ልጁ ላይ ምንም የእድገት መዘግየት ወይም ደግሞ ልዩ ፍላጎት ምንም አይነት ነገር identify የተደረገ እሷ የምታውቀው ነገር የለም። እና ያንን ደግሞ የምናውቅበት አንዱ መንገድ ምንድን ነው? ይሄ purely behavior ችግር ወይም የባህሪ ችግር መሆኑን የተረዳንበት መንገድ ምንድን ነው? አንደኛው ይሄ ልጅ ይሄንን ነገር ሁሉም ሰው ላይ አይደለም የሚያደርገው። ለምሳሌ አባቱን አይመታም። ይሄ ልጅ የሚመታው እናቱን ብቻ ነው። እና እናትየው ስትናገር ሁልጊዜ ነው የሚመታኝ እና በጣም ያማል፣ በጣም ያስደነግጠኛል፣ ድንገት ነው የሚመታኝ አለች። እና እንግዲህ እንዲህ አይነት ባህሪያትን ስናይ ምንድን ነው ማድረግ ያለብን? ይሄ ልጅስ ከየት አመጣው የሚለውን ነገር ማየት ያስፈልጋል ማለት ነው። እና እንደው እንደ ምሳሌ ነው ይሄን share የማደርገው። ልጆች ከኛ ነው የሚማሩት። እንግዲህ ምናልባት ይቺ እናት ወይ ስትመታ አይቷል፣ ወይ እንደ ጨዋታ አድርጋ ደግሞ ራሷ እያጫወተች እንደዚህ ይዛ ምናልባት እንግዲህ እየመታች እያጫወተች አይቷታል። የሆነ ነገር ተምሯል። ምክንያቱም ይሄንን ሊያውቅ የሚችልበት እናቱን በየጊዜው በጥፊ የሚመታበት ምክንያት ስለሌለ ማለት ነው፣ ወይም አውቆ ስለማይወለድ ያ በጣም shocking ነበረ ለእኔ። So እንደ ምሳሌ ይዘነው፣ ነገር ግን ወደፊትም በምንነጋገረው ላይ ምናልባት ልናነሳውና ለምን ይሄ የሆነ፣ ከዛስ ምን መደረግ ነበረበት የሚለውን ስለ ስትራቴጂ ስናወራ የምንመጣበት ይሆናል። ከዛ ሌላው ደግሞ attention seeking የሆነ behavior ነው። Attention seeking ማለት ለምሳሌ አሁን ይሄ ልጅ ራሱ ምናልባት የእናቱን attention ለማግኘት ሊሆን ይችላል ይሄንን የሚያደርገው። ሌሎች ልጆች ደግሞ በተለያየ መንገድ ሊገልጹ ይችላሉ attention መፈለጋቸውን። በመማታት ብቻ ሳይሆን በማልቀስ ሊሆን ይችላል፣ እቃ በመወርወር በመጣል ሊሆን ይችላል። ምክንያቱም እኛ ብዙ ጊዜ attention የምንሰጠው ልጆቻችን በስነ ስርዓት ሲጠይቁ ሳይሆን በባህሪ ችግር ሲገልጡት ነው።
በዛ ሰዓት ሁላችንም የምንሰራውን ነገር አቁመን እቃ ከሰበሩ፣ ከወደቁ፣ ራሳቸውን ከጎዱ፣ ሌላ ሰው ሊጎዱ ከሞከሩ attention ያገኛሉ እና በዛ ምክንያት እንዲህ አይነት behavior ሊኖር ይችላል። እንዳልኳችሁ ያለማዳመጥ ሁኔታ፣ ወላጅ ሲነግረው ያለመስማት ሁኔታም እንደዚሁ ሌላ ችግር ነው። በሰው የማሾፍ እንደ ባህሪ ችግር ተደርጎ ይወሰዳል። እናት ወይም አባት ወይም አስተማሪ ስለ አንድ ባህሪ መናገር ፈልጎ በሚያወራቸው ሰዓት እነሱ ያሉትን እየደገሙ መሳቅ ሊሆን ይችላል። Too much electronics እና screen time መጠቀም ሊሆን ይችላል። ከወላጅ control ውጭ እስከሚሆን ድረስ፣ ለምሳሌ ምግብ ሲበሉ ኤሌክትሮኒክስ ካልያዙ ወይም ቲቪ ካልተከፈተ ወይም ስልክ ላይ ካልሆኑ ምግብ የማይበሉ ልጆች አሉ። ያስ ከየት መጣ፣ እንዴት አድርገን አስለመድናቸው የሚለውንም ማየት ይኖርብናል። የሌሎችን ልጆች ደግሞ ወይም የሌሎች ሰዎችን እቃ መውሰድ፣ necessarily በዛ እድሜ መስረቅ ላንለው እንችላለን፣ ግን ደብቀው ሊሆን ይችላል ወይም በፊት ለፊት ቀምተው ሊሆን ይችላል። መውሰድና እንደ ራሳቸው አድርገው አልመልስም ብሎ ትግል ውስጥ መግባትም ሌላ እንደ ባህሪ ችግር የሚታይ ነው። አንድ ደግሞ ያላነሳሁት ምንድን ነው፣ bad word መጠቀም ወይም መሳደብ፣ መራገም አይነት ነገሮች ለምሳሌ እሱንም እንደዚሁ በምሳሌ ማስረዳት እፈልጋለሁኝ። አንድ ጊዜ ያጋጠመኝ ምንድን ነው፣ ትልቅ ጉባኤ ላይ ነው፣ መንፈሳዊ ጉባኤ ላይ ነው እና ብዙ ልጆች አሉ፣ ህጻናት ልጆች አሉ፣ መካከለኛ እንደ 12 13 የሆናቸውም ልጆች አሉና ግን ህጻናቱ ልጆች ለብቻቸው እንደዚህ ከበው እየተጫወቱ እኛም ደግሞ ወላጆቻቸው ራቅ ብለን እያወራን ነው። ነገር ግን በአጠገባቸው የነበረች አንድ ወላጅ ነበረች እና አጋጣሚ እነሱን እያየች ነበረ። ከዛ አንዱ ልጅ የ3 አመት ልጅ ነው፣ የሆነ ቃል ይናገርና ይስቃል። እሷ አይታ ያንን ስትደነግጥ አየኋት። እኔ በአጋጣሚ ሳያት እሱ የሆነ ነገር ብሎ ሲስቅ እሷ ስትደነግጥ ነው ያየኋቸው እና ሄድኩኝ ወደ እሷ ጋር። ምክንያቱም እንዲህ አይነት ነገር attention ን ይስበዋል። ለምን ምን ቢል ነው በዛ መልኩ የደነገጠችው ብዬ ማለት ነው። እና ሄጄ ምን አለ አልኳት። ምን ሆነሽ ነው ስላት፣ ኧረ እንደው የሚነገር ነገር አይደለም አለችኝ። እና ያው የ3 አመት ልጅ ስለሆነ እንግዲህ ምንም ቢል ከሱ የመጣ ነገር አይሆንም እና ንገሪኝና ከዛ ከወላጅ ጋር እስቲ እናውራበት ከወላጁ ጋር፣ it's okay ማለት የሁላችንም ልጅ ነው ያ ልጅ። እንግዲህ እዛ ማህበር ላይ እዛ ሁኔታ ላይ ተገናኝተን የሁላችንም ልጅ ነው እና እንደው ምንድን ነው ያለው፣ በጣም more እንደውም eager ሆንኩኝ ማለት ነው ስትነግረኝ። እና ከዛ ምን አለችኝ፣ ዲቃላ ነው ያለው አለች። እና እንግዲህ የ3 አመት ልጅ አንድን ሌላ ልጅ አብሮት በሱ እድሜ ያለን ሰው ዲቃላ ብሎ መሳደብ ምን እንደሆነ አያውቀውም። መሳደቡም አይደለም፣ ተናግሮም የሳቀበት ምክንያት እሱ ያየበት ሁኔታ ነው። ያ ነገር ሲባል በቲቪ ነው ያየው። በኋላ ላይ ከእንግዲህ ከወላጅ ጋር ስናወራ እኔ እንደው ምንድን ነው ያልኳት፣ ልጅቷን ስትደነግጥ እንግዲህ ከ daycare ያመጣው የሆነ ነገር ይሆናል፣ ከትምህርት ቤት ነው ስላት፣ ኧረ ከትምህርት ቤት የሚመጣ ነገር አይደለም ተይኝ እንደው አለችኝ። እና ያው እዚህ ሀገር ስለሆነ ከትምህርት ቤት ብዙ ጊዜ እንግሊዝኛ ነገሮችን ነው የሚያገኘው ብላ ነው እንደዛ ያለችው። እና ግን መጨረሻ ላይ ያው ከወላጅ ጋር ስናወራ ቤት ሲመጣ፣ እንግዲህ የዚህ ሀገር ኑሮ ከባድ ነው። ሁላችንም ልጆቻችንን በምንችለው መልኩ ነው አስጠብቀንም ጠብቀንም ስራ የምንሰራው እና አጋጣሚ ግን እሱ ከ daycare ወደ ቤት በሚመጣ ሰዓት ሁሉንም ሌሎቹንም እህትና ወንድሞቹን ጨምሮ የሚይዙ babysitter አላቸው እና እሳቸው ደግሞ እንግዲህ ያው እዚህ ሀገር ያሉ ትልልቅ ሰዎች ደግሞ የሀገር ቤት ሁኔታ በጣም ነው የሚያሳስባቸው፣ የሚናፍቃቸው። ያው ሁላችንም ቢናፍቀንም እነሱ በተለይ ደግሞ እንደው ዩቲዩብ ላይ ነው በተቻለ አቅም ስለ ሰላሙም ስላለ ሁኔታም ስለ ድራማም ሁሉንም ነገር የሚያዩት። እና አጋጣሚ ያ ልጅ እንግዲህ እሳቸው በሚያዩበት ሰዓት ያ ቃል ተብሎ ያለው ሰውዬ ሲስቅ፣ ሌሎችም ደግሞ አንድን ሰው በማሸማቀቅ ሁኔታ ሌሎችም እዛ ያሉት ሰዎች ሲስቁ አይቷል እና ያ ነገር ተደጋግሞ አይቶታል። So እሱ ውስጥ የተቀመጠው ምንድን ነው፣ something funny ነው ብሎ ነው ያሰበው ማለት ነው። ስለዚህ በምንም አይነት የዚህ ልጅ ስህተት ሊሆን አይችልም። Source ኡ ላይ ነው መሰራት ያለበት ማለት ነው እና ይሄ ሌላው ትልቁ ነገር ነው። ትልቅ የ behavior ችግር ነው። ነገር ግን መነሻው ሊለያይ ይችላል። እንዴት መጣ፣ በምን ይቁም የሚለው ቢለያይም አሁን በተለይ social media ላይ እያየን ያለነው የስድብ አይነት እኔ ብዙ ስድቦች ባንላቸውም እናውቃቸዋለን። ነገር ግን አሁን አሁን እየመጡ ያሉትን ስድቦች እኔ to be honest በጣም አዳዲስ እየተፈበረኩ ያሉ ስድቦች፣ በቃ ቁጭ ብሎ ስድብ የሚፈበርክ አካል ያለ እስከሚመስል ድረስ በጣም ያሸማቅቃል። ሰዎች በሚመስሉት ነገር የሚሰደቡበት ሁኔታ አለ እና የሚሰደቡትም ሰዎች ደግሞ it's okay ብለው ለመልስ ምት መዘጋጀት ነው እንጂ ያ ነገር የሚቆምበትን መንገድ ማንም እየሰራ አይደለም። እና በጣም የሚዘገንን ነገር እያየን የምንሄደው ልጆች እንዲህ አይነት ቃላትን በሚያወጡ ሰዓት ትክክል እንዳልሆነ በደንብ በማስረዳት ስለማናልፈው ነው የሚመስለኝ። እና እንዳልኳችሁ ብዙ ነገሩን እንደው እግዚአብሔር ይርዳን በሚለው ብንይዘውም ነገር ግን የተለያዩ ስትራቴጂዎችን ደግሞ መጠቀምና ልጆቻችንን save የማድረግ ኃላፊነት አለብን። ስለዚህ እነዚህ ናቸው ባህሪያቱ ብለን ለጊዜው እንግዲህ እነዚህን ባህሪያት ነው እኔ እንድንነጋገርባቸው የፈለግኩት። በሚቀጥለው ቪዲዮ ላይ እንግዲህ ከምን ተነሱ የሚለውን ምንጭ ነው። አሁን ዋናው ነገር አንድ ችግር ሲኖር ምንጩን ማድረቅ ነው። ያ ምንጭ ካልደረቀ ከላይ ከላይ አሁን ያንን የተናገረውን ልጅ ብንቆጣው፣ እንዴት ይሄን word ተናገር፣ ከየት መጣ ብንለው የሚመጣ ለውጥ አይኖርም። ምክንያቱም ነገ ደግሞ ሌላ ይሰማና ያንን ቃል ይናገራል። ስለዚህ ምንጩን ነው ማድረቅ ያለብን። እነሱ ባሉበት ሰዓት መታየት ያለባቸው የሌለባቸውን ነገሮች መለየት መቻል አለብን። አለበለዛ ግን የሰሟቸውን ስድቦች በሙሉ ትርጉማቸውን ስለማያውቁ በጣም በሚጎዳ መልኩ ሌላ ሰው ላይ ይጠቀሙታል ማለት ነው። እና አንዳንድ ጊዜ እንዲህ አይነት ነገራትን ከምን እንጀምር፣ የቱ ጋር እናድርቀው፣ የቱ ጋር እናጥፋው የሚለውን ነገር እንግዲህ በደንብ የምናይ ይሆናል። ያንን የምንነጋገርበት መጀመሪያ እንዴት መጣ፣ ከዛ በኋላ ደግሞ ስትራቴጂዎቹ በምን ልጆቻችንን እንርዳ የሚለውን በሚቀጥለው ቪዲዮዎቼ ላይ እየከታተልኩ ማቀርብ ይሆናል። ነገር ግን አንዳንድ ጊዜ የራሳችን የሆነ assumption፣ ለምሳሌ ሴት ልጅ ይሄን ያህል አመት ሲሆናት እንዲህ ልትሆን ትችላለች፣ ወንድ ልጅ ደግሞ እንደዚህ ሊሆን ይችላል፣ necessarily ሊበላሹ ይችላሉ ወይም ደግሞ መጥፎ ባህሪ ሊያመጡ ይችላሉ ብሎ ተዘጋጅቶ መጠበቅ አያስፈልግም። ልጆች ሊሳሳቱ ይችላሉ፣ ደግሞ ሊታረሙ ይችላሉ። ነገር ግን እንደው ድሮም እፈራ ነበረ፣ ይሄን እድሜ ፈራው ነበር፣ ሰው ሲል ሰማ ነበር እያልን ፈርተን ቀድመንም የምንጠብቀው ነገር ባይኖር ጥሩ ነው ላለሁኝ። ለዚህ እንደ ምሳሌ አንድ እንደው ተናግሬ የዛሬ ቪዲዮዬን ለመጨረስ ያህል አንድ ወላጅ በስራ ያገኘኋት ወላጅ ናት፣ ሀበሻ አይደለችም እና የዚህ ሀገር ሰው ናት። ትደውልልኛለች ለስራና በደወለች ሰዓት ምን happen እንዳደረገ ቤታቸው ውስጥ ባላቅም ግን በጣም ተበሳጭታለች፣ በጣም አዝናለች እና በተቻላት አቅም ብዙ ነገር ነበር የምትናገረው እና ለመስማት ሞከርኩኝ እና ድሮም ፈራ ነበር እንግዲህ እንዲህ ሴት ልጅ በጣም ከባድ ነው ማሳደግ ይባል ነበረ እና ይኸው በእኔ ደረሰ፣ እፈራ ነበር። እንደፈራሁት ደግሞ መንታ ሴት ልጅ ወለድኩኝ እና እነዚህ ልጆች በቃ ሊያሳብዱኝ ነው፣ መኖር አልቻልኩም ምናምን ነው የምትለው። እና እንግዲህ እንዲህ አይነት ነገር ስንሰማ ቶሎ ብለን ወደ ራሳችንም ወሰድ እናደርግና እንዴ እኔም ሴት ልጅ አለኝ፣ ይሄ ነገር እኔም ላይ ነገ ይደርሳል ማለት ነው የሚለው ነገር ያስደነግጠናል እንደ ሰው ማለት ነው። እና የምትናገረውን ነገር ከጨረሰች በኋላ በቃ ሁሉንም የተሰማትን ካካፈለችኝ በኋላ በጣም በቃ የፈለግኩት ማወቅ ምንድን ነው የልጆችሽ እድሜ ስንት ነው የሚለውን ነው። ለምን ስንት አመት ላይ ነው በቃ እንዲህ አይነት ባህሪ ልጆች አምጥተው ቤተሰብን በማማረር ደረጃ በቃ እንዲህ ብሎ ለሌላ ሰው share ማድረግ የሚያደርሰው የሚለውን ነገር እና ስጠይቃት 6 አመታቸው አለችኝ። እና I know በጣም እንደከበዳት I understand፣ ግን የ6 አመት ልጅ በዛ ደረጃ እንደው ምን ቢያደርግ ነው፣ እኛስ ምንድን ነው ያላደረግነው የሚለውን ነገር አንዳንድ ጊዜ ማየት መቻል አለብን። ዝም ብለን በ assumption በቃ እንዲህ ሊሆን ይችላል፣ ሴት ከሆኑ እንደዚህ ሊያደርጉ ይችላሉ፣ ወንድ ከሆነ ደግሞ 13 አመት ሲሆነው እግዜር ይሁነኝ ምናምን እያለን የምንጠብቀው ከሆነ ትንሽም ነገር ስናይ ገኖ ነው የሚወጣው። እና ያንን አይቼ እኔ በዛ ሰዓት እንግዲህ ልጄ already teenager ሆናለች እና ፈርቼ ስለነበር የመሰለኝ እንግዲህ ከእሷ እድሜ በላይ ናቸው ብዬ ነው ያሰብኩት። እና እኔም ጋር ይሄ ነገር እንግዲህ happen ሊያደርግ ይሆን ብዬ የፈራሁት። Already እሷ teenager ነበረች፣ like 14 ምናምን ሆናለች በዛ ሰዓት። እና በጣም የገረመኝ አጋጣሚ ነው። More መሰራት ያለበት ወላጆች ላይ እንደሆነ ያወቅኩትም at that time ነው። ለምን እናትየዋ የተለያዩ ስትራቴጂዎች ቢኖሯት፣ ልጆቿን የምትመልስበት ወይም ደግሞ የምታናግርበት ነገር ቢኖራት፣ በዚህ ደረጃ የሚያበሳጭ ነገር እንግዲህ በ6 አመት ልጅ ይፈጠራል የሚል እኔ ግምት የለኝም። ብዙ ጊዜ ከተረዳናቸው፣ I mean አንድ exceptionally ሊኖር ይችላል። በተለይ በተለይ ከእድገታቸው ጋር የተያያዘ ችግር ያላቸው ልጆች፣ አንዳንድ challenge ያላቸው ልጆች ከሆኑ ሊያጋጥም ይችላል። ከዛ ውጭ ግን እንደው በእኛ ምክንያት ካልሆነ፣ በሚውሉበት ቦታ ምክንያት ካልሆነ፣ በጣም busy ሆነን ምንም ሳናውቅ ስለነሱ ቀርተን ካልሆነ በስተቀር የ6 አመት ልጆች እኔ እንጃ በዚህ level እንግዲህ እኔ የገባኝን ነው ሊያስቸግሩና ሊያማርሩ የሚችሉ አይመስለኝም። እሱም ላይ እንግዲህ እናንተ comment ኣችሁን share ብታደርጉ ደግሞ መልካም ይሆናል። ግን እንዲህ እንዲህ አይነት አጋጣሚዎችን ሁሌ ሲያጋጥመኝ እንደው መነጋገሪያ ርዕስ ይሆናሉ ብዬ አስባለሁ። ጥሩ ነው ማውራቱ ስለዛ ብዬ አስባለሁ። እና እንግዲህ እንዲህ እንዲህ የሚመስሉ ነገሮች አንዳንድ ጊዜ የኛ assumption፣ አንዳንድ ጊዜ ደግሞ the way we manage behavior ቤታችን ውስጥ ይሁን ወይም ደግሞ ውጭ ላይ ልጆቻችንን የሚይዙልን አስተማሪዎች manage የሚያደርጉበት መንገድ ይሁን፣ ያ ያ ተደማምሮ እንግዲህ ልጆቻችን የተለያዩ ነገር ልናይ እንችላለን። ከዛ ግን የእኛ ድርሻ ምንድን ነው፣ ያ ችግር ከምን ተነሳ የሚለውን በሚቀጥሉት ቪዲዮዎቼ ላይ ወደ እናንተ ማደርስ ይሆናል። ሌላ ማለት የምፈልገው ነገር ምንድን ነው? በመጨረሻ training ለአስተማሪዎቻችሁ የምትፈልጉ የትምህርት ቤት ባለቤቶች ካላችሁ ኢትዮጵያም ሊሆን ይችላል፣ እዚህም ሊሆን ይችላል። እዚህ እኔ I'm certified to train people እና ሰርቲፊኬት መስጠት እችላለሁኝ። በተለይ በተለይ በ behavior management ዙሪያ፣ በ classroom management ዙሪያ እንዲህ አይነት training ኦችን የምትፈልጉ ሰዎች ካላችሁ ኢሜይሌን እተውላችኋለሁ። Contact አርጉኝ። በ Zoom virtually ማድረግ እንችላለን። In person ደግሞ የምትፈልጉ ከሆናችሁ እንደየሁኔታው እያስተካከልን እየተገናኘን እንደው ልጆች ላይ በተቻለ አቅም ተደጋግፈን ብንሰራና አሁን ያለውን ትውልድ at least save የምናደርግበት ሁኔታ፣ ይሄንን የምናየው ነገር እንዳይደገም የምናደርግበትን ሁኔታ አብረን ብንፈልግ እላለሁኝ። ይሄን ቪዲዮ እንግዲህ ቆይታችሁ የተከታተላችሁ እስከ መጨረሻው ቪዲዮን ያያችሁትን በሙሉ እጅግ እጅግ አድርጌ አመሰግናለሁ። ያ የሚያሳየኝ ምንድን ነው? የእናንተንም commitment ነው። እዚህ ነገር ላይ ለመስራት ያላችሁን ፈቃደኝነት እንደ ችግርም እንደምታዩትና እንደው ብንሰራበት የሚል ሀሳብ እንዳላችሁ ነው የሚያሳየው። ምክንያቱም ብዙ ሰው በትዕግስት እንዲህ አይነት ቪዲዮዎችን እየተመለከተ አይደለም። በጣም silly የሆኑና እንደው ምንድን ነው የምንማርባቸው ብለን የምንላቸውን አይነት ቪዲዮዎች በጣም ብዙ ሰው ሲመለከታቸው፣ ሲቀባበላቸው እናያለን። እና more ለብልግናና ለማይሆኑ ነገሮች ጊዜ የተሰጠበት ሰዓት ላይ ነው የደረስነው። እና እንደ ቆይታችሁ ተከታትላችሁኝ ከሆነ እጅግ እጅግ አድርጌ ከልብ አመሰግናለሁ። በሚቀጥለው ቪዲዮ ላይ እስከምንገናኝ ድረስ በያላችሁበት ሰላም ቆዩ።